ሰላም፣ እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ ለዚህ ቲዩብ አዲስ የሆናችሁ subscribe እንዲሁም ከጎን ያለችዋን የደወል ምልክት መጫኑን አይርሱ። በዚህ ቲዩብ አዳዲስ ሀሳቦችን፣ ችግር ፈቺ ጉዳዮችን እንዲሁም ህይወትን ወደፊት ሊያራምዱ የሚችሉ ርዕሰ ጉዳዮችን እናያለን። በህይወት የሚያጋጥሙ መሰናክሎችን እና እንቅፋቶችን እንዴት ማለፍ ይቻላል የሚለውን እናያለን። መልካም ቆይታ። መሰናክሎች ወይም እንቅፋቶች ህልማችንን እንዳናሳካ፣ የፈለግነውን ነገር እንዳናደርግ ፈተና የሚሆኑብን፣ ህይወታችን እንደፈለግን እንዳንኖር አጥር እየሆኑ፣ ችግር እየሆኑ ህይወታችንን የሚያመሰቃቅሉብን ችግሮች ናቸው። ማሳካት እንዲሁም በፈለጋችሁትን ህይወት ለመኖር እነዚህን እንቅፋቶችና መሰናክሎች ማለፍ ያስፈልጋል። ስለዚህ ይህንን መሰናክል ወይም እንቅፋት ለማለፍ የሚያስችለው የመጀመሪያው ምንድን ነው ማወቅ ያለባችሁ? አንደኛ የገደባችሁን ነገር እወቁት። ህልማችሁን እንዳታሳኩ፣ የምትፈልጉት ነገር እንዳታደርጉ የሚያደርጓችሁ መሰናክሎች ወይም እንቅፋቶች፣ በህልማችሁና በእናንተ መካከል የተጋረጠውን እንቅፋት ለዩት። ምንድን ነው ይሄ? ጊዜ ነው? ገንዘብ ነው? የስራ የመስራት ፍላጎት ማጣት ነው ወይስ ሰዎች ናቸው ወይስ ምንድን ነው የሚለውን የገደባችሁ ነገር ወይም ወደኋላ እያስቀራችሁ ያለው፣ ወደኋላ እየጎተታችሁ ያለውን መሰናክላችሁን ለዩት። ሁለተኛው መቆጣጠር የምትችሉትን ለዩ። አንዳንድ ነገሮች ከኛ ቁጥጥር ውጭ የሆኑ ነገሮች አሉ እና መለወጥም መቀየርም የማንችላቸው ነገሮች አሉ ወይም ችግሮች፣ እና እነዚህን ችግሮች ለመቅረፍ ወይም ከእናንተ ቁጥጥር የሆኑትን ነገሮች ጊዜ ወስዳችሁ ከእናንተ ቁጥጥር የሆኑትን ነገሮች ለመርሳት መሞከር አለባችሁ። ምክንያቱም መለወጥ የምትችሏቸው ነገሮች አይደሉምና እና መለወጥ የምትችሏቸውን አመለካከታችሁ ላይ፣ ልምዳችሁ ላይ፣ mood ኣችሁ ላይ፣ ነፃ መሆን የምትፈልጓቸውን ነገሮች፣ የህይወት style ኣችሁ ላይ ወይም መለወጥ የምትችሏቸው ነገሮች ላይ ማተኮር፣ መለወጥ የማትችሏቸውን ነገሮች ለይታችሁ፣ መቆጣጠር የማትችሏቸውን ነገር ለይታችሁ እነሱን መተው፣ የምትችሏቸው ነገር ላይ focus ማድረግ። ሶስተኛው ግባችሁን ወደ ትናንሽ ግቦች መቁረጥ። ለምሳሌ አንድ ፒዛ ሙሉ መብላት ብትፈልጉ በጣም ከባድ ነው። ነገር ግን በ slice ወይም በቁራጭ ቁራጮችን አንዳንድ እያደረጋችሁ መብላት በጣም ቀላል ነው። ስለዚህ ግባችሁንም እንዲሁ በአንዴ ማሳካት ከባድ ነው። ስለዚህ እያንዳንዱን ወደ ትናንሽ ግቦች ቆራርጣችሁ መጀመሪያ አንዱን ከዛ ቀጣይ እያላችሁ መሄድ ነው። ለምሳሌ የሕክምና ዶክተር መሆን ብትፈልጉ መጀመሪያ ላይ ዩኒቨርሲቲ መግባት አለባችሁ። ከዛ ዩኒቨርሲቲ መመረቅ አለባችሁ። ስለዚህ የሕክምና ዶክተር ለመሆን በመጀመሪያ ወደ ዩኒቨርሲቲ መግባት አለባችሁ። ደግሞ ለሕክምና ትምህርት የሚያስገባ ውጤት ማምጣት አለባችሁ። የመጀመሪያ ጎላችሁ ይሄ ነው። ከዛም ሁለተኛው የሚሆነው ደግሞ ዩኒቨርሲቲ ውስጥ በጥሩ ሁኔታ እንዳትጫሩ፣ በጥሩ ሁኔታ ይሄንን የሕክምና ትምህርታችሁን መጨረስ አለባችሁ። ይሄ ሁለተኛው ጎል ነው። ከዛም በኋላ መመረቅ አለባችሁ። ከዛም በኋላ ነው የሕክምና ዶክተር መሆን የሚቻለው። ስለዚህ ሁሉንም ነገር በእንደዚህ ነው። ሌሎች ህልሞቻችሁና ግቦቻችሁንም እንዳረጋላችሁ ማለት ነው። አራተኛው እቅዳችሁን ጻፉና ጀምሩት። ምንም ያህል እንቅፋት ቢገጥማችሁ ወይም ደግሞ ማድረግ የምትፈልጉትን ነገር በእቅድ መመራትና በዝርዝር መጻፍ ጥሩ ነው። እናም ተግባራችሁን እንደዚህ ማድረግ የምትፈልጉትን በደንብ ከገለጻችሁ በኋላ እያንዳንዱን ነገር እቅድ የመመራት ልምዳችሁ ማዳበር አለባችሁ። ከዛም ውጪ አሁንም ቢሆን ችግሮችና እንቅፋቶች ያጋጥማሉ። ነገር ግን እነዚህ ችግሮችን መጋፈጥ፣ ስትጋፈጡ ከችግሮቹ ብዙ ልምድ ትወስዳላችሁ። ለወደፊቱ የችግሮቻችሁን እንቅፋቶች እንዴት መፍታት ትችሉባቸውንና ጎላችሁ የምታሳኩባቸውን ጥሩ ስትራቴጂ ታገኛላችሁ ማለት ነው። አምስተኛው የችግር አፈታት ክህሎቶችን ማሻሻል። ሲያጋጥሟችሁ ወይም መሰናክሎች ሲያጋጥሟችሁ እንዴት ነው የምትፈቷቸው? ይሄንን መጀመሪያ ለዩ። በስሜት ነው ወይ ዝም ብላችሁ ነው ወይ የምትፈቷቸው? እንዴት ነው አፈታታችሁን በመጀመሪያ ለዩት። ጥሩ የሆነ ቆንጆ አፈታት መንገድ አሳያችኋለሁ። ስለዚህ የመጀመሪያ የሆነ ውሳኔ ወሰናችሁ፣ ያን ውሳኔ ስትወስኑ የምታገኙት ጥቅም ምንድን ነው? ወይም የምታጡት ጉዳቱ ምንድን ነው? እሱን ማመዛዘን። ሲቀጥል ይሄ ነገር የወሰናችሁት ውሳኔ ባይሳካ እንዴት ነው የምታደርጉት? የሆነ መጠባበቂያ እቅድ ያስፈልጋችኋል ወይም backup plan። ስለዚህ እንደ second option ማለት ነው ይሄን ነገር ማዘጋጀት ያስፈልጋችኋል። ሌላኛው ስጋታችሁ ምንድን ናቸው? የምትሰጓቸው ነገሮች፣ የሆነ ነገር ይፈጠራል ብላችሁ የሚያስጨንቋችሁ ነገሮች ምንድን ነው? እነሱን ነገሮች ጻፏቸው። ከዛም ለእያንዳንዱ ችግር ለየብቻቸው መፍትሄ አዘጋጁላቸው። ያው ስድስተኛው ሂደታችሁን ወይም እድገታችሁን ተከታተሉ። ለውጣችሁ እንዴት ነው? በእቅዳችሁ እየሄዳችሁ ነው? በዚህ መሀል ያጋጠሟችሁ ችግሮች እንዴት ናቸው? ተስፋ ያስቆርጣሉ ወይስ እንዴት ነው? ሁሉ ነገር በዝርዝር ሂደታችሁን ተከታተሉ።
ይህ ነገሮች ጽፋችሁ እያስቀመጣችሁ ወደፊት መጓዝ ነው። እነዚህ ችግሮችን እየተጋፈጡ መሄድ ነው። ስለዚህ እድገታችሁ ወይም ሂደታችሁ እንዴት ነው፣ እያሻሻላችሁ ነው አይደለም የሚለውን ማየት፣ ትንሽ ችግሮች እያጋጠሟችሁ ከሆነ ደግሞ ቆም ብላችሁ እነዛን ነገሮች ለመፍታት ማሰብ። ሰባተኛው ምክርና እርዳታን መጠየቅ። አንዳንዴ ከኛ ጋር ተመሳሳይ ዓላማ ያላቸው ጓደኞች ወይም ሰዎች ካሉ ከእነሱ ጋር መደጋገፍ ጥሩ ነው። ጎላችሁ ተመሳሳይ ከሆነ share ማደራረግ፣ እንዲሁም ከእናንተ የተሻለ ልምድ ያለው በእንደዚህ እናንተ ያሳለፋችኋቸውን መሰናክሎችና እንቅፋቶች ያሳለፉ ሰዎች ካሉ ከነሱ የተሻለ ልምድ መቅሰም፣ ተመሳሳይ ችግር ካለው ሰው ጋር መወያየት ከተቻለ ይሄ ጥሩ ነው። የመጨረሻው መጥፎ ልማዶችን መተው። እነዚህ መጥፎ ልማዶች በራሳቸው ወይም እንደዚህ ህይወታችሁ ላይ ትልቅ መሰናክል ላይሆኑ ይችላሉ። ነገር ግን ጎሎቻችሁን እንዳታሳኩ ወደኋላ የሚጎትቱ መጥፎ ነገሮች ናቸው እና እነዚህን መጥፎ ልማዶች ካሉባችሁ እነሱን አስወግዱ። አሁን በመጨረሻ የምለው እነዚህ መሰናክሎችና እንቅፋቶች ሁሌም ቢሆን በህይወት የሚያጋጥሙ ነገሮች ናቸው። ከተጠቀምንባቸው እነዚህ መሰናክሎችና እንቅፋቶች እኛን ከፍ የሚያደርጉ ነገሮች ናቸው። በማንኛውም የህይወት level ላይ ብንሆን፣ በማንኛውም የህይወት ደረጃ ላይ ብንሆን እነዚህ ከእንቅፋትና ከችግሮች ነፃ አንሆንም። ምክንያቱም ሁሌም ችግርና እንቅፋቶች ያጋጥማሉ። ስለዚህ እነዚህ ነገሮች accept አድርጎ ተቀብሎ ችግሮችን በጥሩ መንገድ ለጥሩ እናንተን ለማሻሻል እንደመጡ በማሰብ ቆም ብሎ እንዴት መፍታት የሚቻልበትን መንገድ ማየት ያስፈልጋል። የዛሬው ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ጠቃሚ ሀሳብም እንዳገኛችሁበት ተስፋ አደርጋለሁ። ለዚህ ዩቲዩብ አዲስ የሆናችሁ subscribe፣ እንዲሁም ከጎን ያለችዋን የደወል ምልክት መንካቱን አይርሱ አድርጉ። እንዲሁም ለወዳጅ ዘመዶቻችሁ share አድርጉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። አመሰግናለሁ።